እንዲያስተምረን አብረን እንጸልይ። አቤቱ ድካማችን ብዙ ነው፣ ስንፍናችን ብዙ ነው፣ እንዲሁም ኃጢአት በደላችን። ጌታ ሆይ እንደዚያ ምስኪን ሰው አቤቱ የዳዊት ልጅ ሆይ ማረን ብለን በዚህ ማለዳ እንለምንሃለን። አንተ ከድካማችን እንድታበረታን፣ ከስንፍናችን እንድታግዘን፣ ኃጢአት በደላችንን ሁሉ ይቅር እንድትል፣ እንደገናም ደግሞ የአንተ ሕያዋን ምስክሮች ሆነን በዚህ ምድር መመላለስ እንድንችል አቅምና ጉልበት እንድትሰጠን ጌታ ሆይ እንለምንሃለን። እባክህን ከዚህ ካነበብነው ክፍል ያንተ ተከታይ መሆን ማለት ምን ማለት እንደሆነ በወጉ እንድናስተውል እንድትረዳን፣ እኔንም ደግሞ መናገር የምችልበትን አቅም አንተ እንድትሰጠኝ ጌታ ሆይ በነገር ሁሉ የምንናገረውን፣ የምናደርገውን፣ የምንሰማውን ሁሉ አንተ እንድትባርክ፣ በፊትህም ደግሞ ለአንተ ክብርና ሞገስ እንድታቆመን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ይሄ አሁን ያነበብነው ክፍል እና በአጠቃላይ ምዕራፍ 3 ዮሐንስ ወንጌል ማለት ነው ከምዕራፍ 2 ጋራ ጥብቅ ትስስር አለው። ዮሐንስ በኢየሱስና በኒቆዲሞስ መካከል የተደረገውን ውይይት ከመናገሩ በፊት በምዕራፍ 2 መጨረሻ ላይ አንድ አስገራሚ መግለጫ ሰጥቷል። ቅድም ሳነብ አስተውላችሁት ከሆነ ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር ይላል። ኢየሱስ ያደረጋቸውን ምልክት ተመልክተው በእርሱ ያመኑ ብዙ ሰዎች ቢኖሩም ኢየሱስ ግን አይተማመናቸውም ነበር። በጣም የሚያስገርም መግለጫ ነው። ምልክት አይተው በኢየሱስ ካመኑ ሰዎች መካከል ደቀ መዛሙርቱ ይገኙበታል። ምዕራፍ 2 ቁጥር 11 ላይ ወደ ላይ ሄደን ስናነብ እንደምናየው ታዲያ ኢየሱስ የገዛ ደቀ መዛሙርቱን እንኳን አያምናቸውም፣ አይተማመንባቸውም ነበር ማለት ነው። በእርግጥም ወደፊት በቀጣዮቹ ምዕራፎች ላይ ወደፊት ሄደን እንደምናነበው ደቀ መዛሙርቱ በኢየሱስ ካመኑ በኋላ ሲጠራጠሩና ወደኋላ ለመሄድ ሲያመቻምቹ ታያላችሁ። ምዕራፍ 5 ቁጥር 66 ላይ ስታነቡ። ከዚህም የተነሳ ኢየሱስ ደቀ መዛሙርቱ ምን ይላቸዋል? ምዕራፍ 5 ቁጥር 7 ላይ 70 ላይ እናንተ ደግሞ ልትሄዱ ትወዳላችሁን ይላቸዋል። ሌላ ጊዜ ደግሞ ከእናንተ አንዱ ዲያብሎስ ነው ይላቸዋል። ምዕራፍ 5 ቁጥር 70 ላይ ሄዳችሁ አሁንም ስታነቡ እንግዲህ በምልክት በእምነትና በደቀ መዛሙርትነት መካከል ያለው ልዩነት ምንድን ነው? ኢየሱስ የሚተማመንበት ሰው ምን አይነት ሰው ነው? ኢየሱስ የሚተማመንባት ሴት ምን አይነት ሴት ናት? ዮሐንስ እነዚህን ጥያቄዎች የመለሰልን በገለጻና በትንተና መልክ ሳይሆን አንድ ሰው አምጥቶ 3 ዓመት ተኩል ታሪኩን እንድንከተል በማድረግ ነው በዮሐንስ ወንጌል ውስጥ። ያም ሰው ኒቆዲሞስ ይባላል። በዮሐንስ ወንጌል ውስጥ በርካታ ሰዎች እንደምታውቁት ተጠቅሰዋል። ከነዚያ ሰዎች መካከል ኒቆዲሞስ አንዱ ነው። ኒቆዲሞስ ከኢየሱስ ጋር ብርቱ ክርክርና ክርክር ሳይሆን ውይይት እንዳደረገ በምዕራፍ 3 ላይ ብናነብም ከውይይቱ ግን ምን አተረፈ? ምዕራፍ 3ን ስናነብ ምን አገኘ? የኢየሱስ ደቀ መዝሙር ሆነ ወይስ በሁኔታው ግራ እንደተጋባ በዚያው ቀጠለ? ለእነዚህ ጥያቄዎች መልስ የምናገኘው ምዕራፍ 3ን ስናነብ ብቻ ሳይሆን ሙሉውን ወንጌል ተከትለን ትረካውን ለማየት ስንሞክር ነው። ኒቆዲሞስ 3 ማዕረጎች አሉት እንደምታውቁት። ኒቆዲሞስ ፈሪሳዊ ነው፣ የእስራኤል መምህር ነው፣ የአይሁድ ሸንጎ አባል ነው። የአይሁዶችን ታሪክ ስናጠና እንደምናስተውለው ደግሞ በአይሁድ ማህበረሰብ ውስጥ የአይሁድ ሸንጎ ከፍተኛው የስልጣን አካል ነው። ሃይማኖታዊና ፖለቲካዊ ጉዳዮች የመጨረሻ ውሳኔያቸውን የሚያገኙት በዚህ ሸንጎ ነው። የሸንጎ ዋናው ጽሕፈት ቤት የሚገኘው በኢየሩሳሌም ሲሆን አባላቱም የሚውጣጡት ከፈሪሳውያንና ከሰዱቃውያን ወገን ነው። በሕዝቡ መካከል የሚነሱ ማናቸውም ጉዳዮች የመጨረሻ መፍትሄያቸውና መልሳቸውን የሚያገኙት በዚህ ሸንጎ ነው። በዚህ ሸንጎ የጸደቀ ማንኛውም ሕግ የአገሪቱ ወይም የሕዝቡ ሕግ ተደርጎ ይወሰዳል። በዮሐንስ ወንጌል ውስጥ እንደምናነበው ደግሞ ኒቆዲሞስ የዚህ ሸንጎ አባል ነው። ቅድም ባነበብነው ክፍል ሁለት መምህራን ይኸውም ኢየሱስና ኒቆዲሞስ በአንድ ወሳኝ ጭብጥ ላይ ሲወያዩ እናገኛለን። መምህር ኒቆዲሞስ ወደ መምህር ኢየሱስ መጣና እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን ይለዋል 3:11 3:2 ላይ። እዚህ ላይ ኒቆዲሞስ በኢየሱስ አገልግሎት የተመለከተውን እየመሰከረ ነበር። አስተያየቱ አድናቆት ብቻ ሳይሆን አክብሮትም እንዳለበት ከንግግሩ ማየት እንችላለን። እናም ኢየሱስ ማለት የነበረበት ትክክል ብለሃል፣ ስለ አስተያየት በጣም አመሰግናለሁ፣ በጣም thank you ሊለው ይገባ ነበር። ይህ ሲሆን ግን አናይም። ኢየሱስ ምልክትን ተመርኩዞ ለሚደረግ አድናቆት እምብዛም ስፍራ ስለሌለው የኒቆዲሞስን አስተያየት ብዙ እርምጃዎች ወደፊት በመውሰድ ይበልጥ አመጠቀው። ምክንያቱም ኢየሱስ ሰዎች የሚያደርጋቸው ምልክቶች አይተው በአድናቆት ብቻ እንዲቆሙ አይፈልግም። ከአድናቆት ወደ እምነት፣ ይኸውም የእሱን ወደ መሲህነት ወደ መረዳትና ወደ መገንዘብ ከዚያም ወደ እውነተኛ ደቀ መዝሙርነት እንዲመጡ ይፈልጋል። ደግሞም ኢየሱስ የመጣው ሰዎችን ከወደቁበት አንስቶ ወደ ቀደመው ክብራቸው ለመመለስ ነው። ስለዚህ የኒቆዲሞስን አስተያየት ወደ ጥልቅ ውይይት ሲመራው እናያለን። ቁጥር 3 ላይ እንዳነበብነው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ይለዋል። ኒቆዲሞስ ኢየሱስ በከፈተው ውይይት አሁን ተጠመደ። ይሁንና ውይይቱ እጅግ ጠለቀበት፣ ውይይቱ ረቀቀበት። ምክንያቱም እርሱ የሚያውቀው ከስጋ ስለመወለድ ነው። ሰው ከስጋ አንድ ጊዜ ሊወለድ ይችላል። ከዚያ በኋላ ይሞታል እንጂ ዳግመኛ ተመልሶ ወደ ምድር ሊመጣ አይችልም። ይሄንን ነው ኒቆዲሞስ የሚያውቀው። ለዚህ ነው ኒቆዲሞስ ቁጥር 4 ላይ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? ሲል በማለት ሲጠይቅ የምናየው። የኒቆዲሞስ አስተምሮ ወይም የኒቆዲሞስ ነገረ መለኮት ስለ መንፈሳዊ ልደት የሚያውቀው ምንም ነገር የለም። ኢየሱስ የሚናገረው ስለ መንፈሳዊ ልደት ቢሆንም ኒቆዲሞስ ግን ነገሩ አልገባውም። የኢየሱስን ነገር ለመረዳት ከሰማይ መወለድ ወይም መንፈሳዊ ልደት ማግኘት ያስፈልጋል። ኒቆዲሞስ የአይሁድ መምህር ብቻ ነው። እግዚአብሔር በኢየሱስ ክርስቶስ አማካይነት የሚያደርጋቸውን ነገሮች ለማስተዋል መምህር ብቻ መሆን በቂ አይደለም። ከሰማይ መወለድና ሰማያዊ አብርሆት መቀበል ያስፈልጋል። ኒቆዲሞስ ከአስተያየት ወደ ጥያቄ መሻገሩ ምናልባት መበሳጨቱን ሳያሳይ አይቀርም። ኒቆዲሞስ በልቡ ይሄ ደግሞ አበዛው፣ ከየት የመጣ ሰው ነው ሳይል አይቀርም። እንዴት ዳግመኛ ተወለድ ይለኛል? እንዴት ከቶ ሊሆን የማይችል ነገር ይነግረኛል? ምናልባት እኔ ማን እንደሆንኩ አያውቅም እንዴ? እኔ የአይሁድ መምህር እኮ ነኝ። እኔ የአይሁድ ሸንጎ አባል እኮ ነኝ። በዚያን ዘመን መምህር ለመባል ስመጥር ከሚባል መምህር ዘንድ ተምሮ መጨረስና መመረቅ ያስፈልጋል። እንደ ኒቆዲሞስ ያሉ ሰዎች ደግሞ ብዙ እርከኖችን አልፈው ነው ለዚህ ደረጃ የሚበቁት። ኢየሱስ ግን ኒቆዲሞስ ከየትኛው ስመጥር ትምህርት ቤት እንደተመረቀ በውል ይታወቃል። አገር ሁሉ ኒቆዲሞስ ማን እንደሆነ በትክክል ያውቃል። ሰዎች ግን ኢየሱስ ማን እንደሆነ አያውቁም። ከየትኛው ትምህርት ቤት ከማን እግር ስር ተምሮ እንደተማረና እንደተመረቀ እንኳን አያውቅም። ነገር ግን ከአንደበቱ የሚወጡት ቃሎች ብርቱዎች ናቸው። ይብስ ብሎም እውነት እውነት እልሃለሁ የሚሉ ስልጣናዊ ቃሎችን ኢየሱስ ይናገር ነበር። ከሰማይ የተወለዱ የእግዚአብሔርን አሰራር ያስተውላሉ። ኒቆዲሞስ ከአስተያየት ወደ ጥያቄ ተሻገረ። ኢየሱስ ኒቆዲሞስ ነገሩ እንዳልገባው ተገንዝቦ ነገሩን ይበልጥ በሌላ መንገድ ሊገልጽለት ወደደ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ይለዋል ቁጥር 5 ላይ። ኒቆዲሞስ እንዲህ የሚባል ትምህርት ጨርሶ ሰምቶ አያውቅም ለማለት ባያስደፍርም አባባሉ ግን አዲስ ትምህርት ነው ለኒቆዲሞስ። ዳግመኛ መወለድ ወይም ከሰማይ መወለድ ማለት ምን ማለት ነው? ከውሃና ከመንፈስ መወለድ ማለት ምን ማለት ነው? አገላለጹ ለኒቆዲሞስ ብቻ ሳይሆን ለእኛም ጠጣር ነው። ስለዚህ ኢየሱስ ምድራዊ ምሳሌዎችንና ንጽጽሮችን ሲያመጣለት እናያለን ቁጥር 12 ላይ። እርግጥ በአይሁድ ነገረ መለኮት ውስጥ ወይም ትምህርት ውስጥ ውሃና መንፈስ ያልተለመዱ ነገሮች አይደሉም።
ውሃና መንፈስ ሕይወት የሚሰጡ ዘሮች እንደሆኑ በብሉይ ኪዳን በኢሳይያስ 44 እና ሕዝቅኤል 37 ላይ ተነግሯል። ውሃና መንፈስ ከላይ እንደሚወርዱ ሁሉ ሕይወት የሚሰጠውም ዘር የሚወርደው ከላይ ከሰማይ ነው። በተለይ መሲሁ በሚመጣበት ጊዜ አገልግሎቱ የሚታወቀው ውሃና መንፈስ በመስጠት ነው። ይሄ ምን ማለት እንደሆነ ወደፊት ምዕራፍ 4 እና ቁጥር 7 ላይ ሄዳችሁ ስታነቡ ይበልጥ ሀሳቡን ታገኛላችሁ። ኒቆዲሞስ እነዚህ ሁሉ ገለጻዎች ተሰጥተውት አሁንም ነገሩ አልገባውም። እንደገና ለሁለተኛ ጊዜ ይህ እንዴት ሊሆን ይችላል በማለት ሲጠይቅ እናነባለን ቁጥር 9 ላይ። ኒቆዲሞስ የአይሁድ መምህር ነው። እንደመሆኑ የኢሳይያስና የሕዝቅኤልን ትንቢቶች በሚገባ ሳያውቃቸው አይቀርም። ባሪያዬ ያዕቆብ የመረጥሁ ይሹሩን ሆይ አትፍራ፣ በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ ይላል ኢሳይያስ 44 ቁጥር 3 ላይ። ነፋስ ሆይ ከአራቱ ነፋሳት ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው፣ እንዳዘዘኝም ትንቢት ተናገሩ፣ ትንፋሽም ገባባቸው ሕያዋንም ሆኑ ይላል ሕዝቅኤል 37 ቁጥር 9 እና 10 ላይ። ኒቆዲሞስ እነዚህን ቃሎች ብዙ ጊዜ አንብቧቸዋል። ምክንያቱም የአይሁድ መምህር ነው። ይሁንና ትንቢቶቹ ከመሲሁ መምጣት ጋር እንዴት እንደሚዛመዱ ግን ማስተዋል አልቻለም። ምክንያቱም ከስጋ የተወለደ ስጋ ነው። እነዚህን ቃሎች ለመረዳት ከላይ ወይም ከመንፈስ መወለድ ያስፈልጋል። ኢየሱስ አንተ የእስራኤል መምህር ሆነህ ሳለህ ይህን አታውቅምን? ሕያው ቃል በጣም በሚያስገርም መንገድ አንተ በሀገርህ የታወቅህ የሙሴ ሕግ መምህር ሆነህ እንዴት የምናገረው አይገባህም ትላለች ሲለው አባባሉ ግን ምጸታዊ ነበር ለኒቆዲሞስ። መምህር ሆነህ እንዴት የምናገረው አይገባህም? መምህር ሆነህ ሳለ ታዲያ ምኑን ነው የምታስተምረው ሳይለው አይቀርም። ቢያንስ እነዚህን ቃሎች አላነበብካቸውም ወይ የሚለው ይመስለኛል። ይህ አንድ ነገር አበክሮ ያስገነዝበናል ዘመዶቼ። ይኸውም የእግዚአብሔር ቃል በእግዚአብሔር መንፈስ የተጻፈ በመሆኑ የቃሉን ምስጢር ለመረዳት አብርሆተ መለኮት ያስፈልጋል። ቃሉን የሚገልጥልን መንፈስ ያስፈልገናል። ቃሉ ቃል ብቻ ስላልሆነ ነው። ይልቁንም መንፈስ ያለበት ቃል ነው። በጢሞቴዎስ 2 ምዕራፍ 2፣ ሁለተኛ ጢሞቴዎስ 3:16 ላይ እንደምናነበው። ለዚህ ነው ኢየሱስ በምዕራፍ 3 ቁጥር 14 ላይ ዮሐንስ ወንጌል ላይ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ የሚል ጥያቄ ያነሳላቸው። በዚህ ንጽጽር መሰረት ሰማያዊን ምስጢር ለመረዳት ከሰማይ አብራሂው ወይም ከሳቴው ወፈታቴው፣ በኋላ ስወርድ ትጠይቁኛላችሁ፣ እርሱም ኢየሱስ መምጣት አለበት። ኒቆዲሞስ ነገሩ እየረቀቀበት ሲመጣ የሚናገረውን አጣ። ልብ እንበል፣ ኒቆዲሞስ ከኢየሱስ ጋር ባደረገው ውይይት ሶስት ጊዜ ለመናገር እድል አግኝቷል። በመጀመሪያው ዙር 24 ቃሎችን ተናግሯል። በሁለተኛው ዙር 18 ቃሎችን ተናግሯል። በሶስተኛው ዙር አራት ቃሎችን ተናግሯል። ንግግሩን ሲጀምር ልበ ሙሉ ነበር። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ድፍረትና እርግጠኛነት የሚታይበት አባባል ነው። ሆኖም በውይይታቸው እየገፉ ሲሄዱ የኒቆዲሞስ ቃሎች እየቀነሱ፣ በአንጻሩም የኢየሱስ ቃሎች እየበዙ መጡ። ማለት ኒቆዲሞስ የሚናገረውን እየጨረሰ በዚህም እጅ እየሰጠ ሲመጣ፣ ኢየሱስ የሚናገረውን እየጨመረ በዚህም ኒቆዲሞስን መፈናፈኛ እያሳጣ ሲመጣ እናያለን። ኢየሱስ በመጀመሪያው ዙር ንግግራቸው 16 ቃሎችን፣ በሁለተኛው 70 ቃሎችን፣ በሶስተኛው 231 ቃሎችን የተናገረው። የኢየሱስ ቃሎች ከ16 ወደ 70 ከዚያም ወደ 226 እየጨመሩ ሲሄዱ የኒቆዲሞስ ቃሎች ግን ከ24 ወደ 18 ከዚያም ወደ አራት እየቀነሱ ሲመጡ እናያለን። የወንጌሉ ጸሐፊ በዚህ ንጽጽሩ አንድ ትልቅ እውነት እንድናይ ይፈልጋል። ይኸውም ከሰማይ ከመጣው ከኢየሱስ በስተቀር ታላቅ መምህር የለም። ለሰዎች የሚያስፈልጋቸውን በትክክል የሚያውቅና በትክክል መናገር የሚችል ያ ከሰማይ የመጣው የእግዚአብሔር መሲህ ነው። የኢየሱስ ትምህርት ደግሞ ሕይወት ይሰጣል። የኢየሱስ ትምህርት ደግሞ ብርሃን ይሰጣል። የኢየሱስ ትምህርት ደግሞ ወደ እግዚአብሔር ሐሳብ ይበልጥ ያስጠጋል። ከቁጥር 9 በኋላ ኒቆዲሞስ እንደውም ድምፁ ሲጠፋ ነው የምታዩት። የት እንደደረሰ አታውቁም። አሁን እስከ መጨረሻው ሲናገር የምናየው ኢየሱስ ብቻ ነው። ኒቆዲሞስ የት ደረሰ?
እንዴ በመግቢያችን ላይ እንዳልነው ይህ ምዕራፍ የተጻፈው እውነተኛ ደቀ መዝሙር ማለት ምን ማለት እንደሆነ ኒቆዲሞስን ምሳሌ አድርጎ በማቅረብ ለእኛ ለማስተማር አይደለም እንዴ? ኒቆዲሞስ ዳግመኛ ተወለደ ወይስ በዚያው ስጋ ብቻ እንደሆነ ቀረ? ምዕራፍ 3ን ብቻ አንብቦ የቆመ ሰው የኒቆዲሞስን መጨረሻ ማግኘት ማስተዋል አይችልም። በጌታ ይመን ወይም አይመን፣ ወይም ጌታ የተናገራቸውን ቃሎች እንደገና ለመመርመር ቁርጥ ውሳኔ ያድርግ አያድርግ፣ ምንም የምናውቀው ነገር የለም። ከአካሄዱና ወደፊት በወንጌሉ ውስጥ ስለ እርሱ ከተነገሩት ቃሎች እንደምንረዳው ከሆነ ግን ከጌታ ደቀ መዝሙር አንዱ ለመሆን ራሱን በስውር ሳያዘጋጅ አይቀርም። ምክንያቱም ኒቆዲሞስ ለመጨረሻ ጊዜ የተናገራቸው ቃሎች ይህ እንዴት ሊሆን ይችላል ቁጥር 9 ላይ የሚል ነው። ግራ ተጋብቶ መደንገጡን ሳይሆን ኢየሱስ በተናገራቸው ቃሎች ጥልቅነት መነካቱን የሚያሳይ ጥያቄ ነው። ይህ እንዴት ሊሆን ይችላል? ኒቆዲሞስ ወደ ኢየሱስ ሲመጣ ኢየሱስ ያደረጋቸውን ምልክቶች ጠቅሶ ነበር የመጣው። ከኢየሱስ ተለይቶ ሲሄድ ግን ኢየሱስ የተናገራቸውን ቃሎች እያብሰለሰለ ሄደ። ከምልክቶቹ ይልቅ በቃሎቹ ተነካ፣ በትምህርቱ ተመሰጠ። የኋላ ኋላ ዳግመኛ ለመወለድ ምክንያት የሚሆነው የቱ ይሆን? ምልክቶቹ ወይስ ቃሎቹና ትምህርቱ? ይህን ጥያቄ በስተመጨረሻ እንመልሳለን። አሁን ግን ከዚህ ከኒቆዲሞስ ትረካ የምንማረው ምንድን ነው የሚለውን ለማየት እንሞክር። አንደኛው እግዚአብሔር ሰዎችን ከመንፈሳዊ እውርነታቸው ያወጣል። ኒቆዲሞስ በመንፈሳዊ እውርነት ውስጥ ነበር፣ ልክ እኛ በአንድ ወቅት እንደነበርነው ሁሉ። የአይሁድ መምህር ይሁን እንጂ የኢየሱስን ማንነትና መሲህነት አልተረዳም ነበር። ስለዚህ መንፈሳዊ እውር ነው ማለት ይቻላል። ኒቆዲሞስ ከኢየሱስ ጋር ለመወያየት ወደ ኢየሱስ የመጣው ልብ ብላችሁት እንደሆነ ቁጥር 2 ላይ እንዳነበብነው በሌሊት ነበር ወደ ኢየሱስ የመጣው። ሌሊት የሚለው ቃል በዚህ በዮሐንስ ወንጌል ውስጥ አሉታዊ ትርጉምና ገጽታ ነው ያለው። ቃሉን ከኒቆዲሞስ እና ከወንጌሉ ጸሐፊ አንጻር ከተመለከትነው ግን ትልቅ ልዩነት አለው። ሌሊት የሚለውን ቃል ከኒቆዲሞስ አንጻር ከተመለከትነው ኒቆዲሞስ በሌሊት ወደ ኢየሱስ የመጣው በሶስት ምክንያቶች ነው። አንደኛው የአይሁድ ረበናት፣ የአይሁድ መምህራን በብርቱ ጥናትና ምርምር የሚጠመዱት በሌሊት ነው። ምክንያቱም ቀን ብዙ ውክቢያ አለ። ቀን ብዙ የሚያማክሩትና የሚያስተምሩት ሰው አለ። ስለዚህ ሌሊትን የአይሁድ መምህራን ይመርጣሉ። ሁለተኛው ሰዎች ራሳቸውን ላለማጋለጥ ሲሉ ሌሊትን ይመርጣሉ። በተለይ አወዛጋቢ መምህር ተነሳ ሲባል፣ በብዙሃኑ ዘንድ ተቀባይነት ላለማጣት ሲባል በስውር ነው ወደዛ መምህር የሚኬደው። እናም ኒቆዲሞስ የኢየሱስ ነገር እስኪለይለት ድረስ ሁሉንም ነገር በስውር ለማድረግ የፈለገ ይመስላል። ሶስተኛው ኒቆዲሞስ ኢየሱስ በሚያደርጋቸው ምልክቶች ቢገረምም ገና ኢየሱስን ምን እንደሚያደርገው አውጠንጥኖ አልጨረሰም። ስለዚህ በሌሊት ወደ ኢየሱስ መሄድ ነበረበት። እንደ ሌሎቹ የአይሁድ መምህራን በኢየሱስ ላይ በደፈናው ለመፍረድ አልተነሳም ኒቆዲሞስ። እንደውም አንድን ሰው በደፈናው መወንጀልን አግባብ እንዳልሆነ ሲናገር እናየዋለን። ወደፊት ሄደን ምዕራፍ 7 ቁጥር 50 ላይ እንደምናነበው በሕጋችን መሰረት አንድ ሰው ጥፋተኛ መሆኑና አለመሆኑ ሳይጣራና ሳይመረመር ሊፈረድበት እንደማይችል እናውቃለን ይላል። በሌላ በኩል ደግሞ ሌሊት የሚለውን ቃል ከዚህ ከወንጌሉ ጸሐፊ ከዮሐንስ አንጻር ከተመለከትነው ኒቆዲሞስ ያለበትን አስከፊ ሁኔታ ያሳያል። ይህ ቃሉ በወንጌል ውስጥ ሌሊት የሚለው ቃል ብዙ ጊዜ ተጠቅሷል። ቅድም እንዳልኳችሁም አገባቡ አሉታዊ ነው። ለምሳሌ በምዕራፍ 13 ቁጥር 30 ላይ ስታነቡ እርሱም ማለትም ይሁዳ ቁራሹን ከተቀበለ በኋላ ወዲያው ወጣ። ቀጥሎ ያለው ቃል ምንድን ነው? ሁለት ቃሎች ሌሊትም ነበርና ይላል። እነዚህ ቃሎች መንፈሳዊ ዕውርነትን ይገልጻሉ። ኒቆዲሞስ በድቅድቅ ጨለማ ውስጥ ነው። መንፈሳዊ ዓይኑ ታውሯል። የእግዚአብሔርን ነገር ለመረዳት አይችልም። ባጭሩ ለመንፈሳዊ ነገር ኒቆዲሞስ ምውት ነው።
እኛ በአንድ ወቅት ሁላችንም እንደዛ እንደነበር ነው። ሌሊት ወይም ጨለማ በመጽሐፍ ቅዱስ ውስጥ የእስራት ምልክት ነው። ሌሊቱ የነጋለት ጨለማውም የተገፈፈለት ሕዝብ ካለ ዛሬ እግዚአብሔርን ሊያመሰግን ይገባል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል ጳውሎስ በኤፌሶን ምዕራፍ 5 ላይ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል ጴጥሮስ በምዕራፍ 2፣ አንደኛ ጴጥሮስ 2:9 ላይ። በክርስቶስ እስራቱ የተፈታለት ሕዝብ በእውነቱ ደስ ሊለውና እልል ሊል ይገባል። ሁለተኛው፣ እግዚአብሔር ሰዎችን በሁኔታቸው ይታገሳል። እግዚአብሔር የልባችንን ዝንባሌ እንጂ ውጫችንን አይመለከትም። ሰዎች የእግዚአብሔር ነገር ወዲያውኑ ላይገባቸው ይችላል ዘመዶቼ። ከዚህም የተነሳ ወዲያው ላይወስኑ ይችላል። እናም ሰዎች ወዲያውኑ ለምን አላመኑም ብለን ልንኮንናቸው አይገባም። አንዳንድ ሰዎች ጊዜ ይወስዳሉ፣ አንዳንድ ሰዎች ጊዜ ይፈልጋሉ። እውነተኛ ደቀ መዝሙርነት በአንድ ሌሊት ስለማይመጣ ነው ዘመዶቼ። ኒቆዲሞስ ወዲያው አላመነም፣ ወዲያው ተከታይ አልሆነም። ነገሩን ለመመርመር ጊዜ ወስዷል። ይህ ሰው እንደውም ኒቆዲሞስ በዮሐንስ ወንጌል ውስጥ ሶስት ሰዎችን ነው የሚወክለው። ዓለምን ይወክላል፣ ምልክት አይተው የሚያምኑ ሰዎችን ይወክላል፣ የኢየሱስ ክርስቶስ አሳዳጆችን ይወክላል። ኒቆዲሞስ ኢየሱስ ክርስቶስ ማን ነው በሚለው ጥያቄ ተሰንጎ ተይዟል። ይህ መምህር ማን ነው? ይህ ሰው ማን ነው? ኢየሱስ ምልክት አድራጊ ብቻ ነው ወይስ ይመጣል የተባለው የአይሁድ መሲህና የዓለም ታዳጊ ነው? ከመንፈሳዊ እውርነቱ የተነሳ ግን የኢየሱስን ማንነት በሚገባ መረዳት አልቻለም። ከስራቱ ነፃ መውጣት አለበት። በጣም የሚገርመው ኢየሱስ ኒቆዲሞስ ፈጣን እርምጃ እንዲወስድ አላዋከበው። ማወቅ የሚያስፈልገውን ነገር ሁሉ ከነገረው በኋላ የራሱን ጊዜ እንዲወስድ ተወው። ቢሆንም ኒቆዲሞስ ትኩረቱን ከምልክቶቹ አንስቶ ወደሚልቀው ነገር ላይ እንዲያደርግ ረድቶታል። በተደረጉት ተአምራት አትደነቅ፣ አትገረም፣ ይልቁንም ዳግመኛ ተወለድ ሲለው እናያለን። ኢየሱስ ምልክት ፈላጊነትን እምብዛም ሲኮንን ዘመዶቼ አናይም። ምልክት ፈላጊነትን ኢየሱስ ክርስቶስ አልኮነንም። እርሱ የሰዎችን ድካም እንዲያውም ያውቃል። ይሁንና ምልክቱ የተደረገበትን ምክንያት መረዳትና ወሳኝ እርምጃ መውሰድ እንደሚያስፈልግ ደግሞ ጌታችን ያውቃል። እርሱን እንደውም ከምንም በላይ የሚገደው በምልክትና በእምነት ወይም በምልክትና በውሳኔ መካከል ያለውን ልዩነት በቅጡ እንድንረዳው ነው ጌታ የሚፈልገው። ሰዎች ምልክት አይተው ሊያምኑ ይችላሉ። እንዲያውም አንዳንድ ሰዎች ወደ እምነት ይመጡ ዘንድ ምልክት በጣም አስፈላጊ የሚሆንበት ጊዜ አለ። በጣም አስፈላጊ የሚሆንበት ስፍራ አለ። ነገር ግን ምልክቱ ወደ እምነትና ወደ ደቀ መዝሙርነት መውሰድ አለበት። በወንጌል ውስጥ እንዲያውም ይበልጥ የተመሰገኑት ምንም ነገር ሳያዩ የሚያምኑ ሰዎች ናቸው። ትዝ ይላችኋል ጌታ ቶማስን ያየው የችንካሩ ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም ነበር ቶማስ ያለው። ጌታ ቸር ስለሆነ ድካሙን አገዘና ያቀረበውን ቅድመ ሁኔታ ፈጸመለት። ቀጥሎ ግን እንደዚህ አለው፣ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ሶስተኛው እግዚአብሔር የሰዎችን መጨረሻ ይናፍቃል። ማለት ሰዎች የድነቱን መንገድ አግኝተው እንዲመለሱ ተረድተው ኢየሱስ ማን እንደሆነ ተረድተው እንዲመለሱ ይፈልጋል። ምንም እንኳ የኒቆዲሞስ መጨረሻ በምዕራፍ 3 ላይ ባይነገረንም በንባባችን እየገፋን ስንሄድ ግን የኒቆዲሞስ እርምጃ ምን እንደሆነ መረዳት እንችላለን። ልብ እንበል፣ ኒቆዲሞስ ማስረጃው ወደሚወስደው ድምዳሜ ለመሄድ የቆረጠ ሰው ነው። በኢየሱስ ላይ በደፈናው መፍረድ ተገቢ አይደለም በማለቱ አንተ ደግሞ ከገሊላ ነህን ተብሏል። ማለት አንተም ከተከታዮቹ አንዱ ሳትሆን አትቀርም ተብሎ ተጠርጥሯል ኒቆዲሞስ። ማስረጃው ወደሚወስደው ድምዳሜ ለመሄድ ቢቆርጥም የሚመጣበትን መዘዝ ወይም ጦስ ገና መዝኖ አልጨረሰም። ምናልባት በኢየሱስ ካመኑት አለቆች መካከል አንዱ ኒቆዲሞስ ሳይሆን አይቀርም። ሆኖም ከምኩራብ እንዳያስወጧቸው የሚል አላነበባችሁም? ወደፊት ስትሄዱ ከምኩራብ እንዳያስወጧቸው ከፈሩት ሰዎች መካከል ግን አንዱ ኒቆዲሞስ ነው። ስለዚህ ከሚደርስበት የመጨረሻው ድምዳሜ እስኪደርስ ነገሮችን በትዕግስት መመልከቱን መርጧል። ጎመን በጤና እንደምንለው ማለት ነው። አንዳንድ ጊዜ ኢየሱስ የኒቆዲሞስን ታሪክ የነገረን በኢየሱስ ይቅርታ፣ ዮሐንስ የኒቆዲሞስን ታሪክ የነገረን በኢየሱስ አገልግሎት መጀመሪያ ላይ ነው። 3 ዓመት ሙሉ የኒቆዲሞስን መጨረሻና ውሳኔ ሳይነግረን ከቆየ በኋላ አሁን በምዕራፍ 19 ላይ ስንደርስ ኒቆዲሞስ ራሱ የደረሰበትን ድምዳሜ ይነግረናል። የሚነግረን ግን በጣም በሚያመራምር መንገድ ነው። ኒቆዲሞስ ማስረጃው ወደሚወስደው ድምዳሜ ሁሉ ከደረሰ በኋላ ማንም ለማድረግ ያልደፈረውን ነገር አደረገ። ኢየሱስ በስነ ስርዓት በወግ ማዕረግ እንዲቀበር አደረገ። ከወንጌሉ ትረካ እንደምንረዳው ኢየሱስ የተሰቀለው አመፀኛ ነህ፣ የተሰቀለው አገር በጥባጭ ነህ፣ የተሰቀለው ስርዓት ገልባጭ ነህ፣ የተሰቀለው የሰላም ነቀርሳ ነህ ተብሎ ነው። ታዲያ ለእንዲህ አይነቱ ሰው ማን ይጨነቃል? ማን በወግ በስነ ስርዓት እንዲቀበር ያደርጋል? ኒቆዲሞስ በወሰደው እርምጃ ላለፉት 3 ዓመታት ከጌታ እግር ስር አንድም ቀን ሳይጠፉ ከነበሩት ደቀ መዛሙርት ከነሱ የበለጠ ነገር ሲያደርግ እናያለን። ለ3 ዓመት ሙሉ ኢየሱስን ምን እንደሚያደርገው ሲያውጠነጥን ከቆየ በኋላ ኒቆዲሞስ አሁን ከመጨረሻው ድምዳሜ ደረሰ። ይህ መሲህ፣ ይህ ኢየሱስ በእርግጥም የዓለሙ ሁሉ አዳኝ ኢየሱስ ነው። የዓለሙ ሁሉ ታዳጊና መድህን ነው። ይህ ኢየሱስ የሕይወት ጌታ ነው። ለዚህ ኢየሱስ ሁሉም ነገር ይገባዋል። ሕይወቱን ለአደጋ ከማጋለጥ አልፎ ኒቆዲሞስ ለኢየሱስ ያለውን አክብሮት ልዩ በሆነ መንገድ ሲገልጽ እናያለን። ያ ከኢየሱስ ጋር ለመወያየት በሌሊት የመጣው ኒቆዲሞስ አሁን በጠራራ ፀሐይ የኢየሱስን አስከሬን ለመገነዝ ሲነሳ እናያለን። አስከሬኑ በተልባ እግር መገነዙ፣ በከርቤና በሬት ቅልቅል መከፈኑ እንዲሁም ኢየሱስ በአዲስ መቃብር መቀበሩ ንጉሥ መሆኑን ያሳያል። 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ የሚለው ሐረግ ኒቆዲሞስ ለኢየሱስ የነበረውን ግምት በትክክል ያሳየናል። ለኒቆዲሞስ ኢየሱስ የነገስታት ንጉሥ ነው። በዚያን ዘመን በዚህ አይነት መንገድ ተገንዘው በአዲስ መቃብር የሚቀበሩት ንጉሶችና ንጉሳውያን ቤተሰቦች ብቻ ናቸው። ትዝ ይላችሁ እንደሆነ ማርያም በኢየሱስ እግር ላይ ያፈሰሰችው የናርዶስ ሽቶ ዋጋው 300 ብር ያክላል። ኒቆዲሞስ ለኢየሱስ መከፈኛ ያወጣው ዲናር ግን 30,000 ዲናር ይደርሳል። የአንድ ሰው፣ የአንድ ገበሬ ወይም የአንድ ወታደር የቀን ደሞዙ 1 ዲናር ነው። ያንን ያክል ዋጋ አውጥቶ ነው የኢየሱስን አስክሬን የከፈነው። ንጉሥ ካልሆነ በቀር ኢየሱስ በተከፈነበት መከፈኛ የሚቀበር ማንም ሰው የለም። ኒቆዲሞስ ይህንን ያሳየው በድርጊቱ። ኒቆዲሞስ ከዚህ በፊት በኢየሱስ የተደነቀው ምልክት አይቶ ነበር። ከዚህ በኋላ ግን የሞቱን ምስጢር ተረድቶ ይደነቃል። ራሱ ኒቆዲሞስ ማለት የስሙ ትርጉም ድል አድራጊው ሕዝብ፣ አሸናፊው ሕዝብ ማለት ነው። አሁን ኒቆዲሞስ ድል ያደረገው፣ አሁን ኒቆዲሞስ ያሸነፈው የኢየሱስን የሞቱን ምስጢር ተረድቶ ነው። ኢየሱስ በሞቱ ሰዎችን ወደ ራሱ እየሰበሰበ ነበርና የኢየሱስ ሞት ለኒቆዲሞስ ዝም ብሎ ተራ ሞት አይደለም፣ ወይም እንደ ማንኛውም አይነት ሰው ሞት አይደለም። የኢየሱስ ሞት ቤዛዊ ሞት ነው። የኢየሱስ ሞት ተቤዢ ሞት ነው። የኢየሱስ ሞት ሰዎችን የሚያድንና ፍጥረትን ወደ እግዚአብሔር እቅፍ የሚሰበስብ ሞት ነው። ወደ ምዕራፍ 3 ትረካ ከመምጣታችን በፊት ምዕራፍ 2 የተዘጋው እንዲህ በሚሉ ቃሎች ነበር። ነገር ግን ኢየሱስ አይተማመናቸውም ነበር። በጣም አሳዛኝና አስደንጋጭ አገላለጽ ነው። ወደ ምዕራፍ 3 ስንሻገር ደግሞ ዮሐንስ ኒቆዲሞስ የሚባል አንድ ሰው ነበረ ብለውን ነበር። ይህ ኒቆዲሞስ ኢየሱስ የሚያምንበት ሰው ሆኖ ተገኘ። ኢየሱስ የሚተማመንበት ሰው ሆኖ ተገኘ። ዮሐንስ እንደነገረን ከሆነ ኢየሱስ በእነዚያ ሰዎች ያልታመነው ቀድሞውንም እርሱን ያመኑት ምልክት አይተው ስለነበር ነው እንጂ ኢየሱስ ማን እንደሆነ ተረድተው አልነበረም። ኒቆዲሞስም ቢሆን ኢየሱስን አንተ እግዚአብሔር ካንተ ጋር ነው በማለት የመሰከረው ኢየሱስ ያደረጋቸው ምልክቶች አይቶ ነበር። ሆኖም ከምልክት አድናቂነት የኢየሱስን መሲህነት ወደ መረዳት ተሻገረ። ምልክት አይቶ ብቻ ሳይሆን ከኢየሱስ አፍ የሚወጡትን ቃሎች ሰምቶ ኒቆዲሞስ አመነ። እንግዲህ ዮሐንስ ራሳችንን እንዲህ ብለን እንድንጠይቅ ይፈልጋል። ኢየሱስን የምትከተሉት ለምንድን ነው? ኢየሱስን የምንከተለው ለምንድን ነው? ኢየሱስን የምከተለው ለምንድን ነው ብለን እንድንጠይቅ ይፈልጋል። ጌታ ኢየሱስ በገሊላ ቃና ምልክት ካደረገ በኋላ ደቀ መዛሙርቱ በሱ አምነው ነበር። ምዕራፍ 2 ቁጥር 11 ላይ ሄዳችሁ ስታነቡ በምዕራፍ 5 ላይ ግን ወደፊት ሄደን ስናነብ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ሲላቸው ብዙዎች በንግግሩ ግራ ተጋቡ። እንደውም ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል እስከ ማለት ደረሱ። በዚህ ንግግር ከተጨነቁት ሰዎች መካከል ደቀ መዛሙርቱ እነርሱ አንዱ ናቸው። ምዕራፍ 6 ቁጥር 66 ላይ ስናነብ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ። ኢየሱስ ወደ ደቀ መዛሙርቱ ዞር ብሎ እናንተ ደግሞ ልትሄዱ ትወዳላችሁን? አላቸው። ኢየሱስን መከተልና የእሱ ሕዝብ ተብሎ መጠራት ዘመዶቼ በጣም ትልቅ ዕድል ነው። ይሁንና አስጨናቂ ይልቁንም አሁን እንዳለንበት ዘመን እጅግ አስፈሪ ዘመን ሲመጣ ምላሻችን ምን ይሆን? ትምህርት፣ እውቀት፣ ጨውነት በጠፋበት ዘመን፣ መተማመን፣ መተሳሰብ፣ መከባበር፣ በትዕግስት መከራከር፣ መነጋገር በጠፋበት ዘመን የሚልቁትን እሴቶችና ፋይዳዎች የሚያሳይ ሕዝብ እንሆን ይሆን? ዓለም በብዙ ነገር እየተከፋፈለች እንደሆነ እናውቃለን። በአንዳንድ ስፍራ የቆዳ ቀለም በጣም ወሳኝ ነው። የቆዳችሁ ቀለም ጥቁርና ነጭ መሆኑ በራሱ ወሳኝ ነው። በአንዳንድ ስፍራዎች ክብርና ዝና ወሳኝ ነው። በሌላ ስፍራ ደግሞ ዘርና ብሔር ወሳኝ ነው። ወግና ባህል ወሳኝ ነው። ከዚህም የተነሳ ቁርቁሱና ጽርርፉ አያድርስ ነው። ደግሞም አምባገነኖችና ጨካኝ መሪዎች ከምንጊዜውም ይልቅ የበዙበት ዘመን ነው። ሌሎችን አደህይተው ራሳቸውን የሚያበለጥጉ ሰዎች እንደ አሸን የበዙበት ዘመን ነው። ሕዝቦችንና ፍጥረትን አጎስቁሎ ራሳቸውን ወደ ሰማይ ለማድረስ የሚጥሩ አገሮች የበዙበት ዘመን ነው። ታዲያ በዚህ ዘመን እውነተኞች የጌታ ደቀ መዝሙሮች ሆነን መገኘት እንችል ይሆን? በእውነተኛው ከኢየሱስ ደጅ የማይጠፉ ይልቁንም የእርሱን ማንነት ይበልጥ ለመገንዘብ የሚራቡና የሚጠሙ ሰዎች ለእነርሱ ሁል ጊዜ የጌታ ብርሃን ይበራላቸዋል። ጨለማው ሁል ጊዜ ይገፈፍላቸዋል። እነርሱ የዘመኑ ወጀብና አውሎ ነፋስ ከስፍራው አይነቀንቃቸውም እንደነዚህ አይነት ሰዎችን። ይልቁንም በወጀቡና በአውሎ ነፋሱ መካከል የተሻለ አማራጭ፣ የተሻለ መንገድ፣ የተሻለ ተስፋ፣ የተሻለ ፋይዳ እንዳለ የሚያመለክቱ ሰዎች ይሆናሉ። እንደ ኒቆዲሞስ ኢየሱስ የጌቶች ጌታና የነገስታት ንጉሥ ነው ብለው በዚህ ዓለም ያውጃሉ፣ ምስክር ይሆናሉ። ግራ ለገባውና ግራ ለተጋባው ዓለምና ግራ ለገባቸው ሰዎች ተስፋዎች እንድንሆን ልዑል ጌታ ይርዳን። አብረን እንጸልይ። ጌታ ሆይ፣ ዘመናችን በጣም የሚያስደነግጥ ብቻ ሳይሆን ከሁሉ በላይ የሚያስፈራ ዘመን ነው። አንዳንድ ጊዜ በዚህ ዘመን ውስጥ እንዴት አንተን እያከበርን መኖር እንዳለብን ራሱ ማስተዋል የሚያቅተን ጊዜ አለ። አቤቱ ጌታ ሆይ፣ አንተ እጃችንን ያዝ እንልሃለን። ወጀቡም አውሎ ነፋሱም ታላቅ ነው። ግርግሩም ውክቢያውም ታላቅ ነው። ድቅድቁ ጨለማ እየበረታ የሚሄድ ይመስላል። ግን ቁጭ ብለን እንድናስተውል፣ ረጋ ብለን በዚህ ሁሉ ውስጥ እንድናይ አግዘን። ይህ ሁሉ ቢሆንም ልዑል ጌታ አለ እንድንል እባክህ ጌታ ሆይ አግዘን። ከዚህ ሁሉ በላይ በአንተ መስፈፍና መንሳፈፍ እንችላለን። Reality ውን እውነታውን ክደን ሳይሆን ነገር ግን አንተ እጃችን ይዘህ በዚህ ዘመን እውነተኞች ምስክሮች ኢየሱስ ክርስቶስ እሱ የጌታዎች ሁሉ ጌታ የነገስታት ሁሉ ንጉስ ነው እንድንል ጌታ ሆይ አግዘን። ስለነበረን ጊዜ ተመስገን። ዘመዶቼን ወገኖቼን ሁሉ አንተ በስምህ ባርካቸው። ብርሃንህ ሁል ጊዜ በዙሪያቸው ይብራ። ጨለማቸውን በዙሪያ ሁል ጊዜ አንተ ግፈፍ። እጃቸውን ያዝ ጌታ ሆይ፣ እኔንም እንደዚሁ በጌታችን በኢየሱስ ክርስቶስ ስም አሜን።